ታክል የወሰድኩ መድኃኒቶች አስታገሱልኝ እንጂ አልፈወሱኝም። ኢየሱስ ሲመጣ አስታጋሽ አይደለም፣ ፈዋሽ ነው። ጤነኛ ነኝ። ከ2 ወር እንደውም 2 ወር ያልፈዋል። ምንም አይነት pain የለኝ፣ ህመም የለኝ።
ምን እንደሚረብሽሽ ራሱ አታውቂም። ጉዳዩ ራሱ እኮ እንዲያስጨንቀው እንቅልፍ እስከ መከልከል ድረስ የሚያደርስ አይደለም። አንቺ እኮ የአጣሽ ሴት አይደለሽም፣ ግን ዝም ብሎ ያስጨንቅሻል። እግዚአብሔር ለእኔ ስጭኝና አስተካክዬ አሳምሬ ጌታ እንደዚህ ነው የምለኝ፣ ቅንነት አንተ ጋር ስላለ የሌላው ሲቀንስ ያንተን ጨምራለሁ።
አሜን።
ብዙ ጊዜ የአንተ የመጨረሻ ጭንቄ ነው። ከዛ የተነሳ መኪና ውስጥ ትጸልያለህ፣ እንትን ላይ ቆም፣ በቃ የሆነ ሰዓት ላይ ለእግዚአብሔር አደራ ትሰጣለህ፣ የሆነ ነገር ብቻ ትለፈልፋለህ። እግዚአብሔር ግን እንደዚህ ነው የምለኝ፣ እኔ ልብ ነው ማለት።
አሜን።
ቁጭ ብለህ ያወራውን ሰምቻለሁ።
እምባ ይወርዳል፣ እጄ እንዲህ ብቻ ይንቀሳቀሳል። ምንድን ነው? እኔ ምንም ልናገር አልቻልኩም። የለም ተቋርጧል። እምባዬ ብቻ ይወርዳል። ቀላል ይመስላችኋል መተንፈስ? እችን የምታክል ክፍተት አይሰጠኝም። እንጸልይ ብላ እነሱን ያዘችኝ እዚህ ጋር ብዬ በጣም ተስፋ ቆርጬ ያለው እግዚአብሔር ሴት ዘመኗን እግዚአብሔር ባርክና እጇን ስትል በቃ እንዲህ ከዛ እኔ እንደው ጭራሽ ከአልጋዬ ወጥቼ እነሱ መሸኘት ጀመርኩ።
ኧረ ክብር ይገባዋል።
ስሜ ዘሪቱ ይባላል። ከዚሁ ነው የመጣሁት። ጌታ ያደረገልኝ የ15 ዓመት ጥያቄ ነው የመለሰልኝ። እኔ ስምንተኛ ክፍል ተማሪ እያለሁ ነበር።
ስለ ሁሉ እግዚአብሔር ይባረክ። በእውነት እችን ቀን ማየታችንን በእውነት ከእግዚአብሔር የተነሳ ነው እና ይሄ ሳምንት ማለት ለእኛ በጣም ከባድ challenge ጊዜ ነበረ። ሁሉ ነገር ባለቀ ሰዓት በቃ ቤተሰብ እንደዚህ እና ጠላት ሀሳቡ በብዙ መንገድ ነበር፣ ግን አልቻለም። ኢየሱስ ጌታ ነው። ኢየሱስ አሸናፊ ነው። እና ይሄ ልጅ፣ ለዚህ ልጅ የምናገረው ብዙ ታሪክ አለ። ገና ሲወለድ ጀምሮ በጣም ፈተና ነው የሚያሳልፈው እና ግን እግዚአብሔር በሱ ላይ ያስቀመጠው አጀንዳ ስላለ ነው። ለዛ ነው እና ጠላት ይዋጋል፣ ነገር ግን አያሸንፍም። እሱ የተሸነፈ ስለሆነ ማለት ነው። እና እኔ ዛሬ ጠዋት ጀምሬ ዛሬ በጠላቴ አንገት ላይ ቆሜ ኢየሱሴን አከብርሃለሁ እያልኩ ነበር። አንተ ክበር እያልኩ ነበር። እችን ቀን ከእናንተ ጋር ከእህቶቼ ጋር እንዳላመሰግን ጠላት በብዙ ነበር የሚገዳደር። ዛሬ ግን ጠላቴ እግዚአብሔር ጥሎታል። እንደገና በምስጋና ቆመ። ኢየሱስ ጌታ ነው፣ ስሙ ይባረክ። ሌላ ምንም የለኝም። አምላኬ ይባረክ። እና ለዚህ ልጅ ብዙ ታሪክ አለ እና እንደ እግዚአብሔር ፈቃድ ባይሆን ኖሮ ዛሬ ይሄ ልጅ ተመርቆ አይደለም ማየቱ የነበረው። ድሮ ጠላት ሀሳብ ቢሆን ሞቶ ነበር፣ ግን ጠላት አልቻለም። በብዙ ነገር በብዙ አቅጣጫ ሞክሮ እና ሲወለድ ጀምሮ እኔ ለእግዚአብሔር ክብር፣ እግዚአብሔር ላደረገልኝ ነገር አንዲት ምስጋና ወደኋላ ማለት አልችልም። ምክንያቱም የሚገባው እግዚአብሔር ስለሆነ ያደረገው እግዚአብሔር ዶክተር ኢየሱስ የኔ ኢየሱስ ምንም ነገር ሳላወጣ penny ሳላወጣ ለልጄ የደረሰለትን ጌታ በአደባባይ ከእናንተ ጋር እንዳመሰግን እድሜ ለሰጠኝ ጌታዬን አክብሩልኝ።
አሜን።
ይሄ ልጅ ገነት እዚህ ስትመጣ እኔ አላቅም፣ ነቢያት ማጸለይ ምንም አላቅም። 14 ዓመት ለዚህ ልጅ እኔ ማንም ሳያውቅ እኔና ጌታ 14 ዓመት አልቅሼ ግን ያ 14 ዓመት ያለቀስኩበትን በጓዳዬ ቤተሰቦቼን ሳልነግር ማንም ሳልነግር ከእህቴ ከመስፍን ከጌታቸው ውጭ ስለዚህ ልጅ ማንነት የሚያውቅ ሰው የለም። ግን ሁሌ በእግዚአብሔር ፊት እጸልያለሁ በቃ። እና ገነት መጣችና የአንድ ነቢይ ስልክ ሰጠችኝ። እንደዚህ እንደዚህ በጣም ሐዋሳ ላይ ያለች ነቢይ ቅድስት የምትባል እና የወሰን ጓደኛ እዛ ሄዳ ትፈውሳለች አለችኝ። እኔ ስለ ልጄ ምንም የነገርኳት ነገር የለም። ትጸልይልሽ አለችኝ። ለእኔም ጸልያለኝ አለች ብላ እሷ ናት የሰጠችኝ። ከዛ በኋላ አንድ ቀን ስራ ከሄደች በኋላ ደወል። የዛኔ ልጄ 10 ዓመት ነው። በ2014 10 ዓመት አመቱን አክብረን ከመጣን በኋላ ከዛ አገልጋዩ ደወልኩላት። ስደውል እንደዚህ እንደዚህ ጠየም ያለ 10 ዓመት ልጅ ጠላት ሞት ያወጀበት እግዚአብሔር ግን የሚፈልገው ልጅ አለ በቤትሽ አለችኝ። በጣም ትወደዋለሽ፣ ፎቶውን እንኳን ፍሪጅ ውስጥ ለጥፈሽዋል ፍሪጁ ላይ አለችኝ። አዎ ሁለት ልጆች ነው ያለሽ አለችኝ። አዎ። ከዛ በልጅሽ ላይ ምንም አይነት ቢላዋ አይሰራም አለችኝ። አሜን አልኳት። አይሰራም በቃ እግዚአብሔር እሱ ራሱ አድኖልሻል አድኖልሻል አለችኝ። ከዛ ይሄ ልጅ ሲወለድ አንድ የወንድ ፍሬ አልነበረም እና ብዙ ሞክረናል። እዚህ ሐኪም ቤት አትራሳውን ታይቷል። አንዴ በገንዳ በሙቅ ውሃ አድርጉ እንዲህ አድርጉ። ለእኔ ግን በጣም ነው የምወደው። በጣም friend ኤ ነው። ሁሉ ነገር አድርግ አሳየኝ ያልኩትን ሁሉ ያሳየኝ። ሁሌ check እናደርጋለን፣ ሁሌ check እናደርጋለን። አሁን ስለው ገና ነው፣ ምንም የለም። ሐኪሞች ያስፈራሩኛል። ልጅሽ 14 ዓመት ሲሞላ ልጅሽን ፍሬ ማየት አትፈልግም? የልጅሽን በህይወት እንዲኖር አትፈልግም? እፈልጋለሁ ግን በ14 ኦፕራሲዮን ካልሆነ በካንሰር ይሞታል አለ። አይሞትም አልኩት። በአንድ መውለድ ይችላል የኔ ልጅ፣ በአንድ ፍሬ መውለድ ይችላል። አይችልም፣ አላደርግም አልኩት። አስቢበት፣ 30 ደቂቃ ሙሉ አስቀመጠኝ ነው አልኩት። የኔ አምላክ የአልዓዛር አምላክ ነው። አልዓዛርን ከሞት ያስነሳ አምላክ የኔንም ያስነሳዋል። አላምንም አልኩት። እኔ በእግዚአብሔር አምናለሁ እንጂ በሳይንስ አላምንም አልኩት። በሳይንስም ማመን አለብሽ አለኝ። አላምንም አልኩት። እግዚአብሔር ግን የኔ አምላክ ግን ሁሉ ማድረግ የሌለውን ነገር መፍጠር ይችላል። እና እግዚአብሔር አላሳፈረኝም ወገኖቼ። ዛሬ እንደገና ተመርቆ እንደገና ጎዋን ያለምንም penny የነበረው ነገር ሁሉ እግዚአብሔር በትክክል አደረገ። ይሄ እግዚአብሔር ይችላል። እኔ የሌለ ነገር ተፈጥሮልኝ ነው ሆኖልኝ ነው ዛሬ በፊታችሁ ላመሰግን እና ይሄንን ጌታን እና 2 ዓመት ጠበኩኝ።
አሜን።
አገልጋዩ ከደወለችልኝ በኋላ በ2 ዓመት ደወልኩላትና ከዛ ስደውልላት በዚህ 3 ቀን ለምስጋና ትደውያለሽ አለች። እና በ2018 ላይ እኔ ከስራ ገብቼ ስራ እየሰራሁኝ kitchen ላይ ሆኜ ማሚ ለአንቺ ሳልነግርሽ ይቅርታ ለአባቴና ለእህቴ ስነግራቸው አላምን አሉኝ። ያ ነገር እኮ ተስተካከለ። ሳላስበው በቃ እኔ በቃ ከአንደኛው kitchen ወደ አንደኛው ቤት እሮጣለሁ እግዚአብሔርን። ከዛ ቤት ውስጥ ማገለግላቸው ሰዎች ለእኔ ልጅ እንደደረሰ ለእናንተም ይድረስ ብዬ እጄን ጭኜ ጸለይኩላቸው።
አሜን።
እና እግዚአብሔር ይደርሳል።
አሜን።
እግዚአብሔር ከሞት ያድናል።
አሜን።
ይሄ ጌታ ጌታ ነው።
አሜን።
አናፍርበትም።
አሜን።
እና ይሄ ልጅ ኪዳን አለ። እግዚአብሔርን ደግሞ ያገለግለዋል።
አሜን።
ያለውን ኪዳኑን ሳይፈጽም አይሞትም።
አሜን።
እና እግዚአብሔር ይባረክ። ለጌታ 24 hour ባመሰግነው አያልቅም።
አሜን።
እግዚአብሔር ለዚህ ቀን ስላደረሰኝ እግዚአብሔርን አመስግኑ።